ከለላይ ኢትዮጵያ አገሬ ኩራት ተሰምቶኛል ካንቺ መፈጠሬ።
በለው ጣሊያን ምን አባቱ፣ ምን አባቱ፣ ምን አባቱ ቢሰፋ ደረቱ እናጠጣዋለን በገዛ ጥይቱ።
ቼ በለው ከሳ ጠቆረ፣ ቼ በለው ብለው ቢደፍሩት፣ ቼ በለው ያመረረለት፣ ቼ በለው አይማለዱት።
ጥላሁን መሸሻ፣ ጥላሁን መሸሻ ለኢትዮጵያ ለሀገሩ ቀኝ ዓይኑን ተኳላት። ያን ቀፎ አውጥተው ሲወረውሩት፣ አፉን አስረው ሄደው ሲወረውሩት፣ መሸሻ በቤልጂጉ ጥይት ብቻ አይደለም ጣሊያንን ከምሽጉ ያስለቀቁት በንብ ነው።
ቼ በለው ሰው ቢበድሉ ቀን ሲጥላቸው፣ ቼ በለው ከእጁ ሲወድቁ ተራ ዋንጫ ነው።
አብሮ እኮ ነው የዘመተው ሴቱ በይበልጥ። ባሌ ዘምቶ እኔ እንዴት እቀራለሁ? ልጅ ደግሞ 7 ዓመት፣ ወንድ ልጅ ከሆነ 7 ዓመት መሄድ አለበት። ጀነራል ናዚ ማጆር ተፈሪ ማን ይነካሃል አለ ፈጣሪ እያሉ ባንዳዎች ወይንም የእሱ ተከታዮች አጃቢዎች ይሉ ነበር።
ቼ በለው ባይወለድስ፣ ቼ በለው የሰው መራጭ፣ ቼ በለው ሲራብ ወገኑ፣ ቼ በለው ክብሩን ለዋጭ።
ደጃች ገረሱ ዱኪ ሌሊት ተቀን ነው። ቀን አይሉ ማታ አይሉ፣ አምቦ ነው ሲሏቸው ወሊሶ፣ ወሊሶ ነው ሲሏቸው ሮጌ፣ ሮጌ ነው ሲሏቸው ጊቤ፣ ተዘዋውረው ጠላትን መድረሻ ያሳጡ አባት አርበኛ ናቸው።
ቼ በለው ስሟን የነኩ፣ ቼ በለው የተዳፈሯት፣ ቼ በለው ልጇ ቢመጣ፣ ቼ በለው እመቤት አሏት።
ለሀገሩ ለሕዝቡ ጠላትን የተከላከለ ጀግና ወታደር ነው አርበኛ ማለት። ለሀገሩ የሚሞት፣ ለሀገሩ የሚቆስል ነው አርበኛ የሚባለው። አሁን የካቲት 12 በፊትም እንግዲህ መጀመሪያ በ1929 ዓመተ ምህረት ራብ ነበረ ኢትዮጵያ ውስጥ። እና ራብ ስለነበረ በአዲስ አበባ ውስጥ ጣሊያኖች፣ ፋሽስቶች ማለት ነው፣ አይሮፕላን ውስጥ ፉርኖ፣ ዳቦ፣ ሩዝ፣ መኮሮኒ፣ ስኳር በየአይነቱ የምግብ እህል በ10 ኪሎ፣ ከ5 እስከ 10 ኪሎ በከረጢት በማይፈነዳ አድርጎ አውሮፕላን ውስጥ ይከታል። አሁን ህዝቡን ይጠራል። አዋጅ አዋጅ ብሎ ይጠራል። ሰፈሩ ሁሉም አባቴም አያቴም ነበሩ። ተነስተን አራዳ ነው የዛን ጊዜ ፒያሳ የሚባለው አራዳ ነበረ። እዛ ተነስተን ሄድን። በሄድንበት ወቅት ዙሪያው እነ ራስ አበበ፣ እነ ደጃዝማች ገብረ ማርያም፣ እነ ደጃች ገረሱ፣ እነ ደጃዝማች ከበደ ብዙነሽ ዙሪያውን ከበው አላስቀምጥ ብለውታል። በኋላ ነው በሽቦ ያጠረው። አምስት በር ነበረች። ስፋት 6 ሜትር፣ ቁመት 6 ሜትር፣ በብረት ሽቦ ነው። Acciaio di ferro ብሎ በሯ ሶስት ናት። አስመራ መንገድ በዚህ የካ በኩል ነው። ጎጃም በር በዛ በኩል ነው። ወለጋ በር፣ ጅማ በር፣ ሲዳሞና አርሲ በር አንድ ነው። አምስቱም በር ዙሮ አጥሮ መግቢያ መውጫም የለም። እና በዛን ጊዜ አርበኛው ይቀባበል ነበረ መሳሪያ። መሳሪያ በእንግዲህ ምንድን ነው፣ በዛ 5-6 ሜትር ነው ስፋት። ድመት ቀርቶ ወፍም አያሾልክ። ሽቦ አቻሮ ዲፌሮ የሚባለው ጠንካራ አለነሱ በቀር ማንም ሊቆርጥ አይችልም። ሽቦው ላይ መጠበቂያ ማማ አለው። በ1000 ሜትር ማማ አለ። አራት አራት ሆነው ነው የሚጠብቁት፣ ወይ ሶስት ወይ አራት። ከዚህ ውስጥ መሳሪያውን በበር መውጣት አይችልም። በሽቦ ውስጥ ተሽሎክልኮ ለመውጣት ይፈልጋል። ያንን ልብሱን ያወልቅና መጀመሪያ መሳሪያ የያዘው ያቀብል እንደሆነ ተቀባይ ካለው ከውጭ፣ ከሌለው ራሱ ለመውጣት ጠመንጃውን ፈቶ ሮጦ ተንደርድሮ ይወረውራል። ያሻግራል፣ ያሻግራል፣ ያሻግርና በመጨረሻ ሁሉም ከወረወረ በኋላ ልብሱንም አውልቆ ጠቅልሎ ይወረውራል። አዎ፣ ይወረውራል። ከወረወረ በኋላ አሁን መጥረቢያ፣ ዶማ ወይንም መጥረቢያ ወይ ዶማ ስለት ያለው ነገር በአጭር 50 ሳንቲም እርዝማኔ ያላት በሱ መሬቱን እየቆፈረ በዛ በሽቦው ስር በልቡ ራቁቱን ይሄዳል። በሚሄድበት ሰዓት ይሄ ጸጉሩን ሲይዘው ሽቦው እንዲህ ሲል ከዚህ ደግሞ ይይዘዋል። ከዚህ እንዲህ ሲል ስጋውን ሲወጋው ስጋውን እንዲህ ሲል ስጋውን ይቀዳል ያ ሽቦው እና በዛ ደም በደም ይሆናል እየቆፈረ የሚወጣው። እግዚአብሔር ያላጋጠመው ይወጣል ሾልኮ። አለበለዛ እዛ ላይ ማማው ላይ ሆኖ ሁለት አይነት ነው ባውዛ ያለው፣ አንድ ቀይ አንድ ነጭ። ያ እዛ ላይ ሆኖ ደግሞ ልክ እንደ ፖል መብራት ያ አጥር ስር ዛፍ መኖር የለበትም፣ ቤቶችም የሉ፣ ወለል ብሎ ነው የሚታዩት። አሁን ሲጨልም ነው እንግዲህ የሚሄደው። አሁን ነጩን ከዚህ ያበራና ወለለለለለለ አድርጎ ሲያበራ ሲሄድ እዛ ውስጥ ያገኘዋል። ሲሾልክ ነጩን ያጠፋና ቀይ ቦግ ድርግም ቦግ ድርግም። እዛኛ ያየ ይሄን ቀዩን ሲያይ ደግሞ እሱም ደግሞ ታጠገቡ ነጭ እያበራ ይሄድና እሱ ጋር ሲደርስ ቀይ ያበራል። አይወርዱም። በዛን ጊዜ እነሱ ይተክልበታል። እሱ እዛ ሲገለበጥ 12 ሲሆን ሲነጋጋ ይወርዱና መቁረጫ አላቸው ቀጭ ቀጭ። ከዛ እሱን ከዛ ውስጥ ያወጡና ደጃች ውቤ ወይኔ አነስተኛ የሆነ ከባለስልጣን ከሆነ ስሙ የታወቀ ከሆነ መቃዲሾ ነው የሚያስሩት የሚወስዱት። መቃዲሾ ወስዶ ዋናው ማሰሪያ መቃዲሾ ነው። ሶማሌ ክፍለ ሀገር ማለት ነው። እዛ ወስዶ ያስሩታል። በዛን ጊዜ ታዲያ በዚህን ጭንቀት መጥቶ እያለ በዛ ላይ ራብ ነው። በዛ በራብ ላይ ያንን ቅድም እንዳልኳችሁ ስኳር ዱቄቱን እዛ ከቶ አሁን ዙሪያውን እንግዲህ እነ ራስ አበበ ናቸው፣ እነ ደጃዝማች ገብረ ማርያም ናቸው፣ እነ ደጃች ገረሱ ዱኪ፣ እነ ደጃዝማች ከበደ ብዙነሽ ናቸው። ከበደ ይርዳው ደጃዝማች የእነሱ ልጅ ነው እንግዲህ ያኔ ማዕረግም የላቸው። ከዛ ሻለቃ መስፍን ስለሺ በዚህ በአማራው ክልል ከነ ራስ አበበ ከዛ በኋላ ነው ወደ ግንደበረት የሚሄዱት። እነ ደጃዝማች ዘውዴ ሙላት ናቸው። በቃ በዛ ሽቦ ስር ሲያስቸግሩት ራብ ነበረ፣ ነጋዴ አይገባም። ከዛ እስቲ እናንተ ኃይለ ሥላሴ አለ ትላላችሁ የሞተውን፣ አበበ ትላላችሁ፣ አበበ አረጋይ የሞተውን፣ ፍቅረ ማርያም ትላላችሁ የሞተውን፣ ጅማ ሰንበቴ ትላላችሁ የሞተውን፣ እናንተ ሁላችሁ ኢትዮጵያኖች የሞቱትን ለምንድን ነው የምትፈልጉት? ይኸው በራብ አልቃችኋል። እስቲ ዱቼ ዱቼ በሉ፣ ሙሰሌኒ ሙሰሌኒ በሉ፣ አሻቅባቸው። አሁን መጀመሪያ ኃይለ ሥላሴ ኃይለ ምን ይመጣል? አበበ አበበ ምንም የሚወርድ ከሰማይ የለም። ያኔ የተማረ የለም፣ ግብዝ ነው።
የዛኔ ኃይለ ሥላሴ ወጥተው ነበረ።
እሱም ላስቀድም እንደ እሳቸውም አድርገው የሄዱትማ ከነ ደጃች አደፍርሰው ጋራ፣ ከነ ደጃች አምዴ ጋራ፣ ከነ ልዑል ራስ እምሩ ጋራ ከማጮ ይመጣሉ። እዛው እንዳለ ማጮ ላይ እንዳሉ ከላይ በቦምብ፣ በአይሮፕላን፣ ከስር በመትረየስ፣ በታንክ ይጨፈጭፍ ጀመር። የዓለም ነገስታቶች በከለከለው መርዝ ጭስ ከላይ ከነ ቦምቡ ይሰድ ጀመር። በሚሰድበት ሰዓት በግድ አደጋ በዝቶ መሸነፍ ሲችሉ አገሬ ስትወረር አላይም፣ ህዝቡም ሲንገላታ አላይም፣ መሞት አለብኝ ብለው እሳቸው ድግን መትረየሳቸውን እንደያዙ እጃቸው ይሄ ተልጦ በፋሻ እንደገና ጠምጥመው እየጠመጠሙ ሲታኮሱ ደጃች አምዴ ይበቃል፣ ተሸንፈናል፣ ወደ ዓለም ነገስታት ወይ ወደ አንድ ቦታ ሄደን እንከላከልና እንመጣለን እንጂ መሞት የለብህም። አንተማ ከሞት ኢትዮጵያ ትሸነፋለች። አንተ መሞት የለብህም መቁሰልም የለብህ ብለው ከዛ ላይ ነጥቋቸው ከነመትረየሳቸው መጡ። ሲመጡ እዚህ አፍንጮ በር አምስት ዋሻ ነበር። ሁለቱ ትላልቅ፣ ሶስቱ ትናንሽ። ዋሻው አሁን ቅርብ ጊዜ ነው እሱም የተደፈነው። እዛ ውስጥ ወርቅ፣ ብር፣ የቤተ መንግስት አልባሳት በሙሉ እዛ ውስጥ ነበር ታሽጎ የአራዳ ዘበኛ ነበር የሚጠብቀው። እና እዛ ሲጠብቁት እነ ደጃዝማች በርሄ የሚሉት አለ፣ ሻለቃ ሻቃ ማነው ሻቃ በርሄ የሚሉት የባላምባራስ አበበ ታናሽ ወይንም አዛዥ ነበር። እሱ ነው ኃላፊነት ሲጠብቅ። እሳቸው ስደት ሲመጡ ይሄን ብር ይጠራሉ። አዋጅ አዋጅ ተብሎ ይጠራል። በአዋጁ መሰረት መጣ ህዝቡ እዛ አፍንጮ በር ድረስ። ይሄው ጣሊያን እንደዚህ አድርጎ አሸንፎናል። የዓለም ነገስታት በከለከለው በመርዝ ጭስ፣ በቦምብ፣ በመትረየስ፣ በታንክ ስላሸነፈን ለዓለም ነገስታት አቤቱታችንን እስክናቀርብ ድረስና እስክንመለስ ድረስ አቅም ያለው በዱር በገደል፣ አቅም የሌለው መስለህ እደር። ስለዚህ ራስህን እየጠበቅ መስለህ እደር። ይሄን ንብረት ማንም ጠላት ከሚወስደው ውሰዱ፣ ተከፋፈሉ ብለው። አፍንጮ በር ነው። አምስት ዋሻ ነበር። አሁን የልዑል ሳህለ ሥላሴ መኖሪያ ቤት የነበረው አሁን ኮሪያ ለኮሪያዎች፣ ኢትዮጵያ ኮሪያዎች የተሰጠ እሱ ነበረ። ከዛ ስሩን አፍንጮ በር መጠምዘዣው ላይ ዋሻዎች ነበሩ። ቅርብ ጊዜ ያ በቃ ተከፈተ። እሳቸው ማታውኑ ወደ ጅቡቲ በባቡር ተነስተው ሌሊቱኑ ሄዱ።
ግራዚያኒ የሰበሰባችሁ ለምንድን ነው?
ያው እሱማ ከዛ በኋላ ነው። ግራዚያኒ እንግዲህ የሰበሰበው ራብ ነበረ። በራብ አመካኛና አርበኞች ሲያጣድፉት ሁሉ ባንዳ ወይም ግማሹ አርበኛ ሆኖ ውስጥ ለውስጥ ይሄድ ጀመረ። መቀመጥ ሲያቅተው ችግር ሲፈጥር ይህን በአይሮፕላን ያን ዳቦ እና ስኳር አውጥቶ አበበ ሞቷል፣ ኃይለ ሥላሴ ሞቷል፣ ምንም የለም፣ ይሄው በራብ እያለቃችሁ ነው። እስቲ ኃይለ ሥላሴ በሉ። ኃይለ ሥላሴ ሲባል ምንም የሚወርድ ነገር የለም። አበበ ሲሉ ምንም የሚወርድ ነገር የለም። እንግዲህ ማን ነው ደጃዝማች ሀብተማርያም ቢል ማን ይኸው ያለቁት ሰዎች የሉም ኢትዮጵያ። አሁን እስቲ የጣሊያንን መንግስት ጥሩ፣ ዱቼ ዱቼ በሉ፣ ሙሰለኒ ሙሰለኒ በሉ አሸቅባችኋል። ሙሰለኒ ዱቼ ዱቼ፣ ሬ ደግሞ የሁሉ ንጉስ ነው እና ሬ ሬ ሬ ዱቼ ሙሰለኒ ዱቼ ዱቼ ሲሉ ያን ስኳርና ያን ፉርኖ ዱቄት ያወርዳል።
አውሮፕላን ላይ
በቃ ብዙሃኑ ሶስት አራት ሆነው የሄደ ስኳሩን ዱቄቱን ደግሞ እየወረደ ለኋላ የወደቀ ነፍሰ ጡር የሆነች ብዙዎቹ አለቁት። ያን ከላይ ከአይሮፕላን በቃ አረገፈው። በሰው ላይ ሲጥል በቃ ጉልበት ያለው ያልነካው እየሰበሰበ እየሰበሰበ ያዘ። ነፍሰ ጡር ደካማ እላው ላይ ሄዶ የወደቀ እርስ በርሱ ብዙ አለቁ። ይሄ መጀመሪያ ነው። ይሄን ካደረገ በኋላ ነው ያ በ29 ዓመተ ምህረት እና አብርሃም ደቦ ግራሲያንን ያው በፈንጂ አድርጎ ወደ 30,000 ሰው፣ ታላቅ ወንድሜም የቆሰለው የዛን ጊዜ ነው። በዚህ ገባች፣ በዚህ ወጣባት። በአንድ አይኑ ቅርብ ጊዜ ነው የሞተው። በ49 ዓመተ ምህረት ታላቅ ወንድሜ በአንድ አይና ጥላሁን መሸሻ፣ ጥላሁን መሸሻ ለኢትዮጵያ ለሀገሩ ቀኝ አይኑን ተኳላት ብሎ የተጻፈለት አቡነ ጴጥሮስ ሐውልት፣ ማነው ጴጥሮስ ጳውሎስ መቃብር ላይ እዛ ላይ ተጽፏል።
እርስዎ የት ነበሩ የዛኔ? ምን ያክል
ከአባቴ ጋር አያቴም እናቴም ነበሩ፣ ታላላቆቼም ነበሩ። የጀነራል ነጋ ኃይለ ሥላሴ ወንድሞች ነበሩ፣ በረደድ የሚባሉ ሶስቱም። እኔ ታላቅ ወንድም የተመታ ቀን እነሱም ሶስቱም አለቁ። የጀነራል ነጋ ኃይለ ሥላሴ ወንድሞች ያጎት ልጆች ከአባቴ ጋር ነበሩ። እዚሁ አሁን ያለሁበት ኳስ ሜዳ ይባላል በአሁኑ፣ በድሮ ሰራተኛ ሰፈር ወይንም ገሞ ሰፈር ይባላል። አሁን እኔ ያለሁበት ግፋ በለው አባቴም ሁሉም ወንድሞቼ የኔም ታላላቆች ስላሉ ግፋ ብተው ይሄ አራም ነጭ ይሄ አራም ሶልዳቶ በለው፣ ጣሊያን ምን አባቱ ምን አባቱ ምን አባቱ ቢሰፋ ደረቱ እናጠጣዋለን በገዛ ጥይቱ በለው ብሎ በገዛ ጥይቱ የሴኮንዶ ማጮ እነ ራስ መስፍን፣ እነ ደጃዝማች ዘውዴ፣ እነ ደጃዝማች ከበደ ብዙነሽ፣ እነ ደጃዝማች ከበደ ይርዳው ሴኮንዶ ማጮ ሆሎታ ወዲህ ላይ ወልመራ የምትባል እዛ ላይ ፈጩ። በዛን ጊዜም አባቴም ነበሩ እና እኔ ደግሞ እዚሁ አዲስ አበባ ከአያቴ የነበረው በኋላ ነው ወደ ደጃች ገረሱ አባቴ ጋራ የሄድኩት እና ያኔ የ17 ዓመት ሆናል።
የግራዚያኒ ጭፍጨፋ ያደረገው የልዑሉ ልጅ የልደቷ ስጦታ ብሎ ከሰጠ ሁለተኛው ስብሰባ ላይ ነው።
አዎ።
የመጀመሪያው ላይ ቦምብ አልተወረወረበትም።
አልተወረወረም።
ቦታው የት ላይ ነው ስብሰባ ያደረጉት?
አራዳ ነው። አራዳ አሁን መዘጋጃ ቤት፣ የድሮ መዘጋጃ ቤት።
እሳት አደጋ የነበረው
እሳት አደጋ ጎን አሁንም አለች ፎቋ፣ እሱ ያለበት የተመታበት አለች። አሁንም አልፈረሰም።
የአፈ ንጉሶቹ የሚያስችሉበት የነበረው።
አዎ፣ እና አፈ ንጉስ አጥናፌ እዛ የሚያስችሉበት ነበረች። አንደኛው እዚህ መዘጋጃ ቤት፣ የድሮ መዘጋጃ ቤት የነበረው የራሱ የሬሲደንሳው የነ ጄኔራል ናዚ፣ ጄኔራል ናዚ ማጆር ተፈሪ ማን ይነካሃል አለ ፈጣሪ እያሉ ባንዳዎች ወይንም የእሱ ተከታዮች አጃቢዎች ይሉ ነበረ። በዛን ጊዜ ነው እንግዲህ እኔ መካከሉ አልገባሁም እንጂ ያው ቆስለው ወንድሜም ሲቆስል እነ ጄኔራል ነጋ ኃይለሥላሴ ወንድሞች ሲያልቁ አውቃለሁ። እዛው አጠገቡ ነኝ፣ አብረን ነን።
መች ቀን ነው?
ማነው የካቲት 12 የዛለት በአካፋ የራሱ መሳሪያው ሲያልቅ በአካፋ ገባበት፣ በዶማ ገባበት፣ በየቤቱ እየገባ በአካፋ እሱም አለቀ። በይበልጥ እነሱም ቆስለዋል። ደፋሮች እየገደሉ ወይንም እያቆሰሏቸው ሄዱ። እነሱ ግን ቢያልቅ በቃ ባዶ እጁን ሴት ሆነ ወንድ ነው አልመረጠም፣ ልጅ ነው አልመረጠም። ሲያልቅ በለው በአካፋ ላይ ወር ሙሉ በላይ እየዞረ ዙሪያው በሽቦ ታጥሯል። በር ላይ መውጫ የለም።
ከተማው ማለት ነው፣ አዲስ አበባ ከተማ።
አዲስ አበባ ዙሪያዋን አጥሯታል። በዛን ጊዜ እንደዚህ ነው። የሚበልጠው ወደ አርበኝነት የሄደው በዛን ጊዜ ነው። የካቲት 12 የወጣ ወጣ። እኔም አባቴም በዛን ጊዜ ነው የወጡት። ያው ታላቅ ወንድሜ እናቴ ተመትተዋል። ይሄ ወደ ጡታቸው ስር እሳቸው ሁለቱ እዚህ ቀሩ። ወስደው ዳግማዊ ምኒልክ ሆስፒታል ራሱ ጣሊያኖች ሆስፒታል አገቧቸው።
እንዴት ነበር እሱ የእናንተ ቤት የተከበበው? ንገሯቸው። የእናንተ ቤት የተከበበው አባትዎ እንዲፈልጉ የመጡት
እሱማ
ቦታው
30 ሆነው ይመጣሉ ባንዳዎች እና ጣሊያኖች። የዛን ጊዜ የተመቱ ጊዜ እዚህ አለ መሸሻ የሚባል ጥይት ለእነ ደጃች ገረሱ ያቀብላል፣ ለነ ደጃዝማች በቀለ ወያ ያቀብላል፣ ለነ ደጃዝማች ከበደ ብዙነሽ በዚህ በኩል፣ ለነ ደጃዝማች ማን ነው ለነ ጄኔራል ጃገማ ኬሎ በዚህ በኩል ጥይት ያቀብላል። እዚህ አለ መሸሻ የሚባል ብለው 35 ሆነው መጡ። አዎ አሁን ከበው ገቡ። ሲገቡ አባቴ መዝጊያ ስር ልጥፍ ብለው ሲከፍቱ ልጥፍ አሉ። እናቴ ዝም ብሎ እኛ መኝታችን ለብቻ ነው። አሁን መሸሻ የት ሄደ ስል የለም ሄዷል፣ አላየሁትም፣ ትላንት የወጣ ነው። በይ ጠመንጃና መሳሪያ አቀባይ ነውና ብር አለውና ብር አምጪ ብለው እናቴን በመንታ ጉማሬ ጀርባቸውን እንደለበሱ ነው። 7 ሰዓት ላይ ነው ሲገርፏቸው፣ ያውና በዚህ በኩል ግቡ ብላ በር አለ ወደ ጓዳ ሲሄዱ መሳሪያ ምናምን አለ እዛ ተንደርድረው ሁሉ ሲገቡ ውጭ መኖራቸውን ሌሎች ደጀን መኖሩን እናቴ ያላዩ። እነሱ እዛ ሲገቡ አባቴም በመስኮት ዘለው ሄደው ሁልጊዜ መሳሪያ ከአጥሩ ጋራ ቀን ቀን አጥር ጋራ ታጥሮ ነው እንደ ልጥ የባህር ዛፍ አሉ እንደ ስልቻ ከተው ከአጥሩ ውስጥ ይቀመጣል። ሄደው ሲፈትሹ አይገኝም። ታጥር ጋር ነው የታጠረ። ማታ ይመዘዝና ይወጣል ከነዝናሩ። አሁን የዛን ዕለት እንዳጋጣሚ ቤት አላገቡ፣ እዛው አጥር ላይ ነው። እነሱ ሲገቡ አባቴም ተነስተው ሄደው እርቃነ ስጋቸው ሄደው እንግቱን ከነ ቤልጅጉን ይዘው ከብቶች ነበሩ። የከብት ጉድጓድ አተላ ማጠረቀሚያ ማነው እበት መጣያ ጉድጓድ ውስጥ እዛ ይገባሉ። እዛ እንደገቡ እናቴ ወጥተው ይጮኻሉ። ሲጮሁ እዛ ውጭ ያለው ተኩስ ገጠመ ሲል እናቴ ሲመቱ ሲወድቁ እነዛ ምንም አንድ ባርኔጣ ብቻ ይዘው ሲወጡ ግር ብለው ሲመጡ አባቴ እዛ ጉድጓዱ ውስጥ ሆነው በአንድ ጥይት ሁለቱም በር ላይ በአንድ ጥይት ሰባቱን ይጥላሉ። እዛ በር ላይ እርግፍ ብሎ እንደ ሾላ ሲረግፉ እዛ ያለው ደግሞ ከታላቅ ወንድሜ ጋራ እዛ ይገጥማል። እዛ የእናቴ ታናሽ ወንድም ይሞታል። ታላቅ ወንድሜ አሁን ቅድም እንዳልኳችሁ በዚህ ገብታ በዚህ ወጣች።
ንቡ ስለ ንቡ አጫውቱ።
እሱ ከዛ በኋላ ያን ካደረጉ በኋላ ከበው አሁን ደግሞ ሊይዙ መጡ። ያ አልቀው እነዛን ይዘው ሄደው አዎ በሶስተኛው ቀን አሁን ከበው ሊይዙት ሲሉ ቀፎ አለ። ወደ 70 ቀፎ ነበረ ንብ። ሁላችንም ንብ አለን፣ አምስት ተካፋፍለን፣ ዙሪያው አጥር ነው። ምሽግ እዛ አምጥቶ ሰርቷል ከቤቱ በታች። ሲመጡ ያን ንብ አንዴ አይለቁትም። ራሳቸው በቃ በኮታቸው ሸፍነው ያን ቀፎ አውጥተው ሲወረውሩት፣ አፉን አስረው ሄደው ሲወረውሩት መሸሻ በቤልጂጉ ጥይት ብቻ አይደለም፣ ጣሊያንን ከምሽጉ ያስለቀቁት በንብ ነው። ገባበት እዛ ምሽጉ ውስጥ በቃ ከዛ እየሸሸ በርሜል አለ ውሃ ማጠራቀሚያ፣ አቃቂ ወንዝ እየተቀዳ በአህያ አምጥተው ነው የሚሞሉት። እዛ ውስጥ የገባ ተረፈ፣ የቤት የገባ ተረፈ። ሜዳ እዛ ቂጡን ለበለበው፣ ምሽጉን አስለቀቁ። ከዛ በኋላ ነው እንግዲህ ወደ ደጃ ገረሱ ለመሄድ የቻሉት እንዳይያዙ።
እርስዎ ወዴት ሄዱ?
አብሬ ሄድኩ። አሁን ያለሁበት ኮልፌ መሻገሪያ በድሮ ሳምባ መከላከያ ይባላል። እዛ ልጅ ነን። ይሄ ወንድ ወንዱ ተነስቶ ሄደ። ታላቅ ወንድሜ ቆሰለ፣ ምኒልክ ገባ። እኔ ተነስቼ እናቴ ወንድም እነ በረደድም እዛው አለቁ። የጀኔራል ነጋ አጎቶች ልጆች በረደድ የሚባለው ሶስቱም እዛው ሄዱ። ከዛ በኋላ ለቀን ሄዱ። ከዛ ተመልሰን ሰላም ስትሆን ገባን።
እስቲ የወቅቱን የአርበኞችን ስሜት ይንገሩን።
ራሴ ታላቅ ወንድሜ፣ ሌሎቹ ልጆቹ፣ እኛ ልጆች ሆነን የእነሱን ጩቤ እናያለን። እንደ አባታችን ቆርቆሮውን ቆርጥና ጩቤዋን በድንጋይ እንሰነጥቅና እጀታ እናበጅና በድንጋይ ስለን ጩቤ እናበጃለን። ጩቤ በዛን ጊዜ 7 ዓመት የሞላው ልጅ ከአባቱ ጋር ይዘምታል ሲሉ እንሰማለን። ወንድ ልጅ፣ ሴቷም ባሌ ዘምቶ እኔ እንዴት እቀራለሁ ብላ አብራ ነው እኮ ሄደችው። ማጮ ሲሄዱ ብዙ ሄዱ። ብዙ የነ ፊታውራሪ ሳህሌ ሚስቶች፣ እነ ደጃዝማች ከበደ ይርዳው ሚስቶች አብሮ እኮ ነው የዘመተው። ሴቱ በይበልጥ ባሌ ዘምቶ እኔ እንዴት እቀራለሁ? ልጅ ደግሞ 7 ዓመት፣ ወንድ ልጅ ከሆነ 7 ዓመት መሄድ አለበት ብሎ አብሮ የተከትሎ ሄደ። በአዲስ አበባ ውስጥ የሄዱ ልጆች አሉ።
የእርስዎን የጦር መሪ እስቲ ያስታውሱ።
እና
የአርበኛ ገረሱ ዱኪ።
እኔ እንግዲህ ባለ አቅሜ ይሄ ወሊሶ፣ ሮጌ፣ አምቦ፣ ወንጪ፣ ይሄ ግቤ፣ ይሄ በቃ በወሊሶና በአምቦ ጠቅላይ ግዛት ውስጥ ነው ወይንም አውራጃ ውስጥ የተዘዋወሩት።
እርስዎ አብዛኛውን አርበኝነት የሄዱበት የጦር መሪ እነማን ናቸው? አብዛኛውን ጊዜ እርስዎ እና አባቶ?
ፊታውራሪ ሞረዳ ሁሉቃና ደጃዝማች ገረሱ ዱኪ ናቸው። የቅርብ አለቃ ፊታውራሪ ሞረዳ ናቸው። ሞረዳ ሁሉቃ ናቸው። ከዛ የቅርብ ተጠሪ ማለት ነው። በሻምበል በሻለቃ ሻለቃ አለ አይደለም። የቅርብ የመቶ አዛዥ ፊታውራሪ ሞረዳ ሁሉቃ ናቸው። ከዛ ደጃዝማች ገረሱ ዱኪ ናቸው።
ደጃዝማች ገረሱ ዱኪ ወደ ወሊሶ መስመርም
በወሊሶም ይዘዋወራል። ይሄ ነው ብዬ የምለው ነገር የለም። የእሳቸውን ጉብዝና ይሄ ነው አይባልም። እናታቸው ቢማረኩ ቆራ ላይ ወስዶ አስቀመጠ። እጆን ይስጡ ወይንም ለጣሊያን ይግቡ፣ ይኸው እናትዎን አስረናል፣ ይኸው ቆራ ላይ ናቸውና ይምጡና ይግቡ፣ ለጣሊያን ሁኑ ብሎ ቢሏቸው ተተመቸህ እንደ እናቴን እንደ ዶሮ እንቁላል ቀቅለህ ብላ፣ አልሰጥም ብለው እምቢ ብለው ሲኖሩ በኋላ ጣሊያኖች ቢረጋ የሚባል አለ።
በርጋ ወንዝ ወደዚህ ሁለት የሆኑና ጣሊያኖች ይሄዳሉ ዶሮና እንቁላል ፍለጋ። ዱላ ይዘው አንዱ ከበደ ይባላል፣ አንዱ ይርዳው ይባላል። ተኝተው ወንዝ ውስጥ ወይንም ቦይ ውስጥ ዱላ ይዘው ይጠብቃሉ። እነሱ ኮዳቸውን ይዘው ምንሽራቸውን ይዘው ይሄ አስፈላጊው መሳሪያቸውን ይዘው ዶሮና እንቁላል መንደር ሄደው ለምደዋል። መንደር ሊወስዱ ሲሄዱ በውስጡ ቁጭ ብሎ ከኋላ ማጀር ማጅራታቸው ሲሉ እዛ ይጥሏቸዋል። እነሱን የፊጥኝ አስሮ መሳሪያቸውን ማርከው ለደጃች ገረሱ አስረከቡ። መሳሪያው ለእናንተ ምርቃት ነው። ከነ ፍሻሌ ሽጉጥ፣ ከነ ቦምቡ፣ ከነ ኮዳው ለንብረታቸው ለነሱ ሰጡና እነዛን አስረው የፊጥኝ ከዛ በኋላ እናታቸውን ታልሰጠህ እኔም ያንተን አልሰጥም ብለው በዛ ምክንያት እናታቸውን አስለቀቁ። እነዛን ስለማረኩባቸው እና ደጃች ገረሱ ኡኪ ሌሊት ተቀን ነው። ቀን አይሉ ማታ አይሉ፣ አምቦ ነው ሲሏቸው ወሊሶ፣ ወሊሶ ነው ሲሏቸው ሮጌ፣ ሮጌ ነው ሲሏቸው ጊቤ፣ ተዘዋውረው ጠላትን መድረሻ ያሳጡ አባት አርበኛ ናቸው።
ሴት አርበኞችስ?
ስንቅ ያቀብላል። ስንቁን፣ በሶውን፣ ዳቦ ቆሎውን፣ ጥብኛውን ጋግረው እዱር ውስጥ ያስቀምጡና በስልቻ በስልቻ አድርገው አውሬ እንዳይበላው ያስቀምጡና ይሸሻሉ፣ ዞር ይላሉ። ሳይታዩ አርበኛው መጥቶ ያንን በሶውንም ዳቦ ቆሎውንም ይዞ ስንቁን ይሄዳል። ብዙሃኖቹ ደግሞ አንዳንድ ባንዳዎች አይጠፉም። ለከሌ ይህንን ስንቅ ሰጥተሃል፣ ጥይት አቀብለሃል ይባላል። ራሳቸው ልዑል ራስ ኃይሉ ተክለ ሃይማኖት ባንዳ ናቸው። ታዲያ ውስጠ አርበኛ ናቸው። ባንዳ ሆኖ ባንዳውን ጥሩምባው ምን ይላል? ሲሰበስቡ መከራ ጣጣ፣ መከራ ጣጣ፣ መከራ ጣጣ፣ ጠዋትና ማታ ይል ተተቲታታ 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 ሲል የእሱ እነሱ ይሄ ባንዳው መከራ ጣጣ፣ መከራ ጣጣ፣ ጠዋትና ማታ ነው የሚል ምንሽሩን ጎትቶ ይሄዳል። በዚህ በኩል ገረሱ መጣ፣ በዚህ በኩል ከበደ መጣ ሲሉ እዛ ይሄዱና በዚህ በኩል ይተውና ያን እዚህ ያለው መሳሪያውን ትቶ ሄዶ አስረክበው ተታኮስንበት።